ሰበር ዜና። ጀግናው የኢትዮጵያ መከላከያ ሰራዊት በሚገባ የሽብር ቡድን ህወሓትን ቆርጦ በመግባት የተለያዩ አካባቢዎችን እያስለቀቀ እንደሚገኝ የሚታወቅ ነው። በዛሬው ዕለት በተሰማ አንድ ሰበር መረጃም የሽብር ቡድኑ ህወሓት ይዟቸው ከነበሩ ከሽረ ከተማ መነሻውን በማድረግ ጀግናው የኢትዮጵያ መከላከያ ሰራዊታችን ከአዲስ አርዶ በሰለለካ በማድረግ ከትግራይ ክልል ትላልቅ ከተሞች አንዷ የሆነችውን አክሱም መድረሱ ተሰምቷል። የተረጋገጠ መረጃም ወጥቷል። የሽብር ቡድኑ ህወሓት አክቲቪስቶችና አንዳንድ አመራሮችም የአክሱም ከተማ መያዝን በተመለከተ መከላከያ ሰራዊቱም የአክሱም ከተማን ቅርሶችና የተለያዩ ሀብቶችን ሊዘርፍ አክሱምን ከቦብናል የሚል ፕሮፓጋንዳን ለዓለም አቀፉ ማህበረሰብ እያደረሱ ይገኛሉ። የተረጋገጠ መረጃም ደርሶናል። ዝርዝሩን ይዘነዋል፣ እናስደምጣችኋል። እጅጉን የምናከብራችሁ አድማጮቻችን እንደምናላችሁልን። በዚህ የመረጃ ጊዜ አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎችን ይዘናል። እንደተለመደው ሀገር ወዳድ ኢትዮጵያውያን ሁላችሁም ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅን በዚህ የመረጃ ሰዓታችን ይዘንላችሁ ከመጣናቸው መረጃዎች መካከል ዋና ዋናዎቹን በማስታወቅ እንጀምራለን። እስከ ፍጻሜው ሲቆዩ ከምትሰሟቸው መረጃዎች መካከል በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ዛሬም አዳዲስ መረጃዎች እየተሰሙ ይገኛሉ። ልብ በሚሰብሩ መረጃዎችም የኦነግ ሸኔ የሽብር ቡድን አሁንም ንጹሐን ዜጎች ላይ ጥቃት እየሰነዘረ እንደሆነ ከቦታ የሚወጡ መረጃዎች ይጠቁማሉ። ከዚህ ባለፈም ወደ ጁንታው የህወሓት ቡድን መለስ ስንል ደግሞ በተለያዩ ግንባሮች ሽንፈትን የቀመሱት የህወሓት ቡድን አመራሮች የያዟቸውን ቦታዎች ጥለው እየሸሹ እንደሆነ ተሰምቷል። ከነዚህ መካከልም የህወሓት ቀሪ ምሽጎች መሰባበራቸው፣ በራያ ግንባር አራት አካባቢዎች ሙሉ በሙሉ በጥምር ጦሩ ወሳኝ የሆኑ ቦታዎችም መያዛቸውንና ሌሎች አዳዲስ መረጃዎችን አካተናል። እስከ ፍጻሜ አብራችሁን ትቆዩ ዳግመኛ በአክብሮት እየጋበዝን በቀጥታ መረጃዎቹ እናልፋለን። በነገራችን ላይ አድማጮቻችን ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንድትጀምሩ በአክብሮት እየጋበዝን በቀጥታም ወደ መረጃዎቹ እናልፋለን። የተወደዳችሁ አድማጮቻችን ወደ ቀዳሚ መረጃችን ስናልፍም የሽብር ቡድኑ ህወሓት ተቆጣጥሯቸው ከነበሩ የአማራ ክልል አካባቢዎች በሚገባ እየተደበደበ እየወጣ እንደሆነ መረጃዎች ጠቁሟል። በዚህም በራያ ግንባር ህወሓት ለወራት እየተዋጋባቸው የነበሩ በሰው ቁመት ልክ ያዘጋጃቸው የነበሩ ሹሉበርና ምንደና ተራራ ስር የሚገኙ ምሽጎች በወገን ጦር ቁጥጥር ስር እንደዋሉ ሰበር መረጃ ምሽቱን ደርሶን ነበረ። ከዚህ ባለፈም በሌሊት በደረሱን መረጃዎችም በዚሁ ግንባር አብዛኛው የትግራይ ወራሪ ኃይል ምሽግ ውስጥ እንዳለቀም የደረሰን መረጃ ይጠቁማል። በዚሁ ግንባር በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦርም አራት ወሳኝ ቦታዎች እንደተቆጣጠረም ተሰምቷል። በአርበት ንዑስ ግንባር ምንዴና ሙሉ በሙሉ መቆጣጠሩና ወደ አርበትና ራዶም እየተቃረበ መሆኑንም የመረጃ ምንጮቻችን አረጋግጠዋል። በተኩለሽ ደግሞ ዲኖን ሙሉ በሙሉ በቁጥጥሩ ስር እንደዋለና በአዋስ አምዜ ደግሞ በጣም ወሳኝ ቦታዎችን መቆጣጠሩን የደረሰን መረጃ ያሳያል። ቡሁሮ የተባለውን አካባቢ በከፊል የተቆጣጠረ ሲሆን ከጎብዬ ከፍተኛ ተኩስ እየተሰማ መሆኑም ታውቋል። ለሀገር ሰላም እየተዋደቀ ያለውን ጥምር ጦር ማገዝ እንደሚያስፈልግ ያደረሱን የመረጃ ምንጮቻችን እንዳሉት ከሆነ በቅርቡ የቆቦ ከተማንም ነፃ ለማውጣት በግስጋሴ ላይ እንደሚገኙም ጭምር አረጋግጠውልናል። ታዲያ አድማጮች የሽብር ቡድን ህወሓት ምሽጎች እየተሰባበሩ ከመሆናቸው ባለፈም የሽብር ቡድን ህወሓት ከፍተኛ የሆነ ፕሮፓጋንዳን እየሰራ ይገኛል። በመከላከያ ሰራዊቱ የሚመራው ጥምር ጦር በራያ ግንባር ጠቃሚ ድሉን መቀናጀቱን ከስፍራ የተገኙ መረጃዎች ከማስረዳታቸው ባለፈም የሽብር ቡድን ህወሓት እየሰጣቸው የሚገኙ መግለጫዎችም ይህንን ያስረዳሉ። ሽንፈት እየገጠመው መሆኑን ማለት ነው። ታዲያ ለህዝብ ደንታ የሌለውና በህዝብ ላይ ዓለም አቀፍ የጦር ወንጀል እየፈጸመ ያለው የሽብር ቡድን ህወሓት ምሽጎችን በገበሬው መኖሪያ ቤት ውስጥ ሰርቶ ህዝብን ለማስጨረስ ቢሞክርም በህዝባዊ መከላከያ ሰራዊታችን ጸረ ህዝብ ፍላጎቱ ጁንታው ከሽፎበታል። ታዲያ በዚህ ግንባር እስከ ትላንት ጠዋት ድረስ ወያኔ ይመካባቸው የነበሩ ከ3 በላይ ምሽጎች መሰበራቸውን ሰምተን ነበረ። ታዲያ የወያኔ ጀሌዎችም ሙትና ቁስለኛ ምርኮኛ ሆነዋል። በተለይም እጃቸው ለጀግናው መከላከያ ሰራዊታችን የሚሰጡ የጁንታው የህወሓት ቡድን ታጣቂዎችም ስፍር ቁጥር እንደሌላቸውም የተገኙ መረጃዎች ያሳያሉ። ጀግናው መከላከያ ሰራዊታችን በተለይም ከትላንት በስቲያ ጀምሮ በድንቅ ኦፕሬሽን የራያን ህዝብ በፍጥነት ከወያኔ የስቃይ ቀንበር የሚያላቅቅ ኦፕሬሽን መጀመሩና በዛሬው ዕለት እስከ ጠዋት ድረስ ይህ መረጃ እስከተለቀቀበት ሰዓት ድረስ በከፍተኛ ሁኔታ እየገሰገሰ እየተጠጋ እንደሚገኝም የደረሱን መረጃዎች ያሳያሉ። እንደሚታወቀው የሽብር ቡድን ህወሓት ከፍተኛ አመራሮችን በከፍተኛ ጭንቀት ውስጥ ይገኛሉ። ከነዚህ መካከልም ጌታቸው ረዳ ይጠቀስበታል። የሽብር ቡድኑ አፈቀላጤ ጌታቸው ረዳ የሚያዝበት ቀን ነው። ልክ እንደ አንጋፋዎቹ የፊጥኝ ተይዞ ወደ አዲስ አበባ በውርደት የሚመጣበት ቀንም በጣት የሚቆጠር ጊዜ ነው። ታዲያ በዚህ ጊዜ ጌታቸው ረዳ ምን ይል ይሆን? በምንስ ሲንተባተብ ይሆን? በማለትም የመረጃ ምንጮቻችን ይጠይቃሉ። በእርግጥ ጌታቸው ረዳ ምላሱ እንደ ሲኒየሮቹ ከተንቤን ዋሻዎች ወይም ከደደቢት በረሃዎች አይደለም ተይዞ የሚመጣው። ደደቢትም ተንቤንም ሽሬም እንዲሁም አሁን አክሱምን በጀግናው መከላከያ ሰራዊታችን እጅ ናቸውና ማምለጫ የለም፣ መደበቂያም የለም። የነጌታቸው ረዳ መያዣ ወይ መቀሌ ሰማይ ስር አሊያም ከመቀሌ መሬት ስር ነው የሚሆነው። ልክ እንደ ጓዳቸው አባይ ወልዱ ስምና ግብራቸውን ቀይረው አብዱላሂ ሐሰን ነኝ እንዳለው ይሆን ይሆን? ደግሞም ጌታቸው ረዳን የሚመስል ምላስና ስጋ ያለው ሰው ማን አለና ወደ ማንስ ይጠጋል? ለማንኛውም የህወሓት አመራሮች የሚሞቱበትን ቀን እንደሚጠባበቅ የሞት ፍርደኛ እያለቃቀሱ በሞትና ህይወት መካከል ሆነው እየተጠባበቁ ይገኛሉ። በመከላከያ ሰራዊታችን ምን ቀን ገብቶ ቁርስ ሊያደርጋቸው እንደሚችልም ባሰቡ ቁጥር ብቻቸውን አልቅሰው አልወጣላቸው ሲል በየሚዲያው እያለቀሱ ይገኛሉ። ደብረጽዮን ገብረ ሚካኤል ለጸጥታው ጥበቃ ምክር ቤት ካላዳናችሁን ጨርሶ ያጠፉናል ድረሱልን ቢልም በጸጥታው ምክር ቤት ውስጥ ሩሲያና ቻይና የሚባሉ ክንደ ብርቱ ወዳጆች አሉንና አልቅሶም ተነፋርቆም ቀርተዋል። ታዲያ እነሱ ለቅሶ ከተጠናቀቀ በኋላም ቀጣዩ ለቅሶኛ እነ ጃልመሮ ይሆናሉ ሲሉም ጀግኖቻችን አካሄዳቸውም ይህንን ይጠቁማል። ታዲያ አድማጮቻችን በዛሬው ዕለት የተሰማው ሰበር መረጃ በመግቢያችን ላይ ያስተዋወቅናችሁ የድል ብስራት መረጃ ደግሞ ጀግና የኢትዮጵያ መከላከያ ሰራዊታችን ከዋኒት የተባለ የትግራይ አካባቢን በሰለለካና በሌሎች የትግራይ አካባቢዎች በማቆራረጥ አክሱም ከተማ ታሪካዊቷን አክሱም ከተማ ጁንታው የህወሓት ቡድን ከሚመካባቸውና ጦሩን ካሰፈረባቸው ከተሞች መካከል ከነ አዲግራትና አድዋ ቀጥሎ አክሱም እንደሆነች ይታወቃል። በመሆኑም ይህች ከተማን ጀግናው መከላከያ ሰራዊታችን መድረሱ ተሰምቷል። የሽብር ቡድኑ ህወሓት አክቲቪስቶችም ከሌሊት ጀምሮ አክሱም ከተማ የቅርስ ባለቤት የሆነች ከተማ፣ ብዙ ቅርሶች የሚገኙባት ከተማ ናት፣ ብዙ ህዝብ ያለበት ከተማ ነው፣ መከላከያ ሰራዊት ሊያጠፋን ከቦናል የሚል ሐሰተኛ ፕሮፓጋንዳንም እያሰራጩ ይገኛሉ። በተለይም የአክሱም ከተማ ታሪካዊ ቅርስና በዩኔስኮ ጭምር የተመዘገበ ቅርስ ያለባት ከተማ በመሆኗም በዓለም አቀፉ ማህበረሰብ ዘንድ ትኩረትን ትስባለች በሚልም የሽብር ቡድን ህወሓት አመራሮችም ከፍተኛ የሆነ ቅስቀሳ እንዲያደርጉ በውጭ የሚገኙ ዲጂታል ወያኔ ተከታታዮቻቸውን፣ ደጋፊዎቻቸውን እንዲሁም እንዳሰማሩ ተሰምቷል። በዚህም የትዊተር ዘመቻም በሀገር ወዳድ ኢትዮጵያውያንም መጀመሩንም ጭምር ለማሳወቅ እንወዳለን። የተወደዳችሁ አድማጮቻችን ታዲያ አክሱም ከተማ ከተከበበች በኋላም ጁንታው የህወሓት ቡድን እግሬ አውጭኝ ፈርጥጦ ወደ አድዋ መስመር ጉሬ በሚባል አካባቢ የትግራይ አካባቢ እየፈረጠጠ እንደሚገኝም ወታደራዊ ምንጮችና ጥብቅ የሆኑ የመረጃ ምንጮችም ይህን አረጋግጧል። በመሆኑም የሽብር ቡድን ህወሓት በከፍተኛ ተስፋ መቁረጥ ውስጥ እንደሚገኝም መረጃዎች ጠቁሟል። አድማጮቻችን ታዲያ በሌላኛው መረጃችን ደግሞ የሽብር ቡድን ህወሓት ከዚህ ቀደም ሲያደርገው የነበረው አንድ መረጃ ወጥቷል። በዚህም ጁንታው የህወሓት ቡድን በወሎ በተለይም ደሴ ከተማና ኮምቦልቻ ከተማ ገብቶ በነበረበት ወቅት ሲያደርጋቸው የነበሩ እንዲሁም ሲዝታቸውና የተለያዩ ታጣቂዎች ዘንድም አንዳንድ ሚስጥሮችንም ወጥተዋል። ከነዚህ መካከልም የሽብር ቡድን ህወሓት ወሎ ዩኒቨርሲቲ የቅጣት ምኞታቸውን ጽፈዋል። ያው በየቦታው ብዙ ነገሮችን ሲጽፉ ከዚህ በፊት አስተውለናል። ታዲያ በትላንትናው ዕለት የደረሰን አንድ መረጃ እንደሚጠቁም ከሆነ የደቡብ ክልልን ጨምሮ የተለያዩ የሀገራችን አካባቢዎችን በከፍተኛ ሁኔታ የዛቻና የምናወራርደው ሂሳብ አለን የሚል መልእክትንም ያዘለ መጻፋቸውን ጭምር አንድ መረጃ ይጠቁማል። በዚህም ታዲያ ትህነግ ቢያሸንፍ የደቡብ ህዝብን ምን ለማድረግ እንዳሰበም ጽፏል ነው የተባለው። ወደ ድሮ ህይወቱ የሚመለስ በማለትም የደቡብ ህዝቦችን እንዲሁ በማንጓጠጥም ጭምር እንደጻፉ እንዲሁም ከታሪክ የሚፋቅና መፋቅ ያለበት በማለት ደግሞ ጎንደርና የጎንደር ህዝብን መገንጠልን በማሰብ ሊሆን ይችላል ወይም ደግሞ ተስፋፊነትንና ድንበርን በሚል የጻፏቸው ናቸው። ከዚህ ባለፈ ታዲያ አድማጮቻችን የሽብር ቡድን ህወሓት ሌላ ከጻፋቸውና አሁን ከወጡ መረጃዎች መካከልም የሁሉም ጥፋት ተጠያቂ ኃይለማርያም ደሳለኝ ነው ይላሉ። አቶ ኃይለማርያም ደሳለኝ ስልጣኑን መልቀቃቸው ትህነግን እንዳመከነው ተቆጥሮ ነው ይህ ማለታቸው። ታዲያ ኃይለማርያም ደሳለኝ እኛን ክዶናል፣ በማይገባ ሰዓት ስልጣኑን ለኦሮሞ አመራሮች ሰጥቶብናል በማለትም ጥርሳቸውን እንደነከሱ ነው የተሰማው። ደቡብ ከድቶናል የሚለውም ተቀጥላም ለዚህ ይመስላል። ሌላኛው ደግሞ የእድሜ ልክ እስራት የሚፈረደባቸው የህዝብና የፌዴሬሽን ምክር ቤት ተወካዮች እንደሆኑም ጁንታው የህወሓት ቡድን ኮሎኔሎችም ጭምር ይህንን በመግለጫቸው ሲሰጡ እንደነበር የሚታወቅ ነው። ታዲያ ከወሎ ዩኒቨርሲቲ ከዚህ ቀደም ተጽፎ የነበረው ይህ መረጃም በፎቶም ጭምር ደርሶናል። ይህንን ያረጋግጣል። እንዲሁም በስቅላት የሚቀጡ በማለትም የሚከተሉት ግለሰቦችንም እንደጠቀሱም ጭምር መረጃዎች ወጥተዋል። ከነዚህ መካከልም ዳንኤል ክብረት፣ ባጫ ደበሌ፣ ካሳዬ ጨመዳ፣ አብርሃም በላይ፣ አረጋዊ በርሄና ብርሃኑ ጁላ በሚል በዚህ መልኩ ጽፈዋቸዋል። ማዕረጋቸው እንዳለ ሆኖ ማለት ነው። አድማጮቻችን ደግሞም በዚህ በተጨማሪም የሞት የሚቀጡ ተብሎ ስማቸው የተጻፉና በልዩ ስቅላትም ይቀጣሉ ተብሎ የተጻፉ ጁንታው የህወሓት ቡድን በዚህ መልኩ ምኞቱን ጽፎ ነበረ። ትህነግ የኢትዮጵያም ጠላት እንደሆነ ግልጽ ነው። የብሔር ብሔረሰቦችም ጠላት ነው። ታዲያ እነዚህ ጽሁፎችም ትህነግ ወሎ ዩኒቨርሲቲ ደሴ ግቢ የሴት ተማሪዎች ማደሪያ ህንፃ ውስጥ የጻፋቸው ናቸው። ጽሁፎቹን ከግድግዳ ላይ ፎቶግራፍ ተነስተውም ደሴ ከተለቀቀች በኋላ ከነበሩት ጥቂት ሳምንታት ውስጥ ተለቀው ነበረ። በስፋት ግን አሁን ላይ ስለደረሱን ይህን መረጃ ለማድረስ ወደናል። የተወደዳችሁ አድማጮቻችን ወደ ተከታዩ መረጃችን ስናልፍ ደግሞ ወደ ኦሮሚያ ክልል ይወስደናል። በዚህም ኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ ከተማ ውስጥ የመንግስት ኦነግ ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ጦር ብሎ የሚጠሩ ታጣቂዎች ትላንትና ዕለትም በከፍተኛ ሁኔታ ጥቃት ማድረሳቸውን የዓይን እማኞችም ጭምር ተናግረዋል። ኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ የወረዳ ከተማ ውስጥ መንግስት ኦነግ ሸኔ የሚላቸውና ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩ እነዚህ ታጣቂዎች ጥቃት ማድረሳቸውን ተናግረዋል። እነዚህ የዓይን እማኞች በአጎራባች ወረዳዎች በተለይም ኪረሙ ወረዳ ውስጥም ድረስ እስከ ምሽቱ ድረስ የተኩስ ድምፅ እንደሚሰማ ነዋሪዎች ተናግረዋል። በአካባቢው ውጥረት እየሰፈነ እና ግድያውን መቀጠሉንም በመግለጽ እንዲሁ በትላንትናው ዕለት በከሪሙ ወረዳ አስተያየታቸውን የሰጡ ነዋሪም የሟቾች ቁጥር 15 መድረሱን ተናግረው በጥቃቱም ስለተገደሉና ስለቆሰሉ ሰዎች ብዛት ከገለልተኛ ወገን በማጣራት እንዳልተቻለና በትላንትናው ዕለት ጀምሮ አስተያየታቸውን የሰጡት የወረዳ ነዋሪው እንዳሉት ከሆነ የወረዳውን ከተማ በመቆጣጠር ብሔር ላይ ያነጣጠረ ጥቃትን ፈጽሟል። ሰላማዊ የሆኑ ዜጎችንም የማፈናቀል ጥቃትም የከፈቱት ከትላንት ማለዳ 12 ሰዓት ጀምሮ እንደሆነና የዓይን እማኙ ደግሞ ከትላንት በስቲያ ከሰዓትም ጭምር በታጣቂዎችና በአካባቢ ሚሊሻዎች መካከል የሚደረግ የተኩስ ልውውጥ ከጠዋት ጀምሮ ቀጥሎ እንደነበረ በአካባቢው ውጥረት ነግሶ እንደነበረም ገልጿል። የዓይን እማኙ የሸኔ ታጣቂዎች በጃርደጋ ጃርቴ ከተማ 01 ቀበሌ ከትላንት በስቲያ ማለዳ ከፍተዋል ባሉት ጥቃትም ቤቶች ማውደማቸውና የ15 ዓመት ልጅ ሕይወት ጭምር ማለፉንም ነዋሪዎቹ በአስተያየት ቁስለኞችንም ጭምር እንዳሉም ገልጸዋል። በመሆኑም መንግስት ከምንጊዜውም በላይ ስለዚህ ጉዳይ ትኩረት እንዲሰጥም ጭምር ሀሳባቸውን ገልጸዋል። እኛም መንግስት ከምንጊዜውም በላይ ለሽብር ቡድኑ ህወሓት ቡችላ የሆነውን ይህንን የኦነግ ሸኔ ቡድንን በሚገባ ከምድረገጽ ለማጥፋት አፋጣኝ ምላሽ ሊሰጥ ይገባል። ይህ መልእክታችን ነው። በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው ዜናዎች እስክንመለስ በቸር ቆዩን።